ጤና ይስጥልኝ። የሳምንቱ ጨዋታችን ተጀምሯል። የሳምንቱ ጨዋታን ፋና ብሮድካስቲንግ ኮርፖሬትና ዲኤፍ ፕሮሞሽን በመተባበር ያቀርቡላችኋል። እኔ ሰመር ባሪያው እባላለሁ። እንዴት ናችሁ? እንዴት ሰነበታችሁ? ሳምንታችሁ እንዴት ነበረ? ዘወትር ቅዳሜ እንግዲህ በዚህ ሰዓት እየተገናኘን ሳምንታዊ ጨዋታዎቻችንን እናወራለን። ባለፈው ሳምንት ያየናቸውን ነገሮች እናወራለን። የየሳምንቱ ርዕሶችም አሉ የምንወያይባቸው። የሳምንቱ ጨዋታ on ፋና ቲቪ የፌስቡክ page ኣችን ነው። በዚሁ ስም group አለን፣ ሀሳቦች የምታንሸራሽሩበት group፣ የቴሌግራም ቻናልም አለን። በቴሌግራም ቻናልም ደግሞ ፎቶዎቻችሁ ልትልኩ ትችላላችሁ። ዛሬም የላካችሁት ብዙ ሀሳብ አለ፣ የምናነሳው ሀሳብ አለ። ከባለፈው ሳምንት ሀሳብ የተነሱ ጉዳዮች አሉ። ባለፈው ሳምንት ስለ ግብር አውርተን ነበር። በተለይ በተለይ አፍሪካ ውስጥ ኑሮን ስለሚያከብዱብን ነገሮች ብለን አንስተናል። ባለፈው ሳምንት አንዱ ያነሳነው እኛ ሀገር ግብር ብለናል። ከግብር ጋር ተያይዞ ቫት በተለይ በሚበሉ ነገሮች ላይ፣ በምግብ እቃዎች ላይ 15% ቫት በጣም ብዙ ነው። እሴት አጨማመር የሚመለከተውን አንዳንድ ነገር ተናግረናል። ባለፈው ሳምንትም በቫት ዙሪያ እንግዲህ ውይይቶችም ተደርጓል። በመንግስት ደረጃ አዲስ የቫት ማሻሻያ አዋጅም እየወጣ ነው። ከእሱም ጋር ተያይዞ ብዙ ነገር የላካችሁልኝ ያሉ ጥሩ ነው። አሪፍ አሪፍ ሀሳቦች አሏችሁ። ዛሬም እንግዲህ በሳምንቱ ከሰማናቸው ነገሮች እንጀምራለን። በዚህ ሳምንት የሰማናቸው ዋነኛው ነገር የመብራት ፈረቃ። አዎ፣ የመብራት ፈረቃ በዚህ ሳምንት የሰማነው ነገር ነው። እንግዲህ መብራት ፈረቃ ነው፣ በፈረቃ ነው ከተባለ በሚኒስቴር ደረጃ ትልቅ ነገር ተነግሯል። ትልቅ ነገር እንኳን አይባልም። መብራት መጥፋት ብርቃችን አይደለም፣ ሁሌ ነው የሚጠፋብን። በፈረቃ መሆኑ ቁርጣችንን ማወቁ ጥሩ ነገር ነው። አሁን ግን በፈረቃ የነበረው ከግንቦት 1 ጀምሮ ነው ማለት በሚስጥር ነው። ከዛን ጊዜ ጀምሮ የነበረው ማለት አሁን ፈረቃውን ከተለማመድነው በኋላ መሀል ላይ መነገሩ መሰለኝ እና ይሁን ፈረቃው ግን አሁን ከፈረቃው ጋር ተያይዞ የሚመጡ ነገሮች አሉ። የፈረቃው ሰዓት specifically ተቀምጦ ነበር። አሁን የሰዓት ማክበር ሁኔታ ነው። እኛ ጋር ለምሳሌ እኛ ሰፈር 3 ቀኑ ነው ከሌለ አልፎታል፣ 3 ቀን አልፎታል። የእኛ ምን ፈረቃ ምን ምድብ ነን? የማታንን ወይስ 3 ቀን ምድብ? የእኛ ምድብ አልታወቀም። በቃ እና እስከዚህ ሰዓት ጀምሮ እስከዚህ ሰዓት ይባላል፣ ከዚህ ሰዓት ጀምሮ እስከዚህ ሰዓት ጀምሮ ይባላል። መዓት ነገሮች እየመጡ ነው። አንዱ ባለፈው አሉ ስልክ፣ የአገር ስልክ በቃ የስልክ አይነት ይዞ በዚህ በኬላ በኩል ተያዛሉ እንትን ላይ ፍተሻ ቦታ ላይ እና ና ውረድ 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 ውረድ፣ እንዲህ ጭራሽ በቀን ፀሐይ ይሄን ሁሉ ስልክ ይዘህ ኮንትሮባንድ ምን ዳግባል ምናምን ተብሎ፣ ኧረ አይደለም ቆይ አዳምጡኝ መጀመሪያ የሰዎች ነው። ኦ እሱማ የሰው ነው፣ ድሮም ቢሆን የሌላ የምን ትይዛለህ ታዲያ? አሁን ቀጥልና ታስረዳለህ። ቅደም ሲባል የሰፈር ሰዎች እኮ ነው 2 ቀኑ ስለሆነ መብራት ቻርጅ አድርግ ብለውኝ እዚህ ኬንያ ቻርጅ አድርጌ መጥቼ ነው እንዳለው። በመብራት ላይ የሌለ ጨዋታ የለም፣ ያልተነሳ ነገር የለም። ፈረቃው ትክክለኛ ሰዓቱ ይታወቅ ማለት ፈረቃ ነው ከተባለ እኛም ፈረቃውን አክብረን በፈረቃችን መሰረት ፕሮግራማችንን አስተካክለን እንድንጠቀም መሰለኝ። ከጠዋት እስከ 6 ሰዓት ነው እናንተ ጋር የሚጠፋው ከተባለ ከሰዓት በኋላ ጉዳይን አመቻቻለሁ። ጠዋት መጥቶ ከሰዓት ይጠፋል ከተባለ ጠዋት ላይ ምግባችሁን ትሰራላችሁ። ለዚህ እንድንዘገጃጅ ተብሎ ነው ፈረቃ የተነገረን። አሁን ፈረቃው የሚከበር ካልሆነ ግን ልክ የጠዋት እስከ 6 ሰዓት የለም። ስለዚህ ከ6 ሰዓት ጀምሮ ያለው ሁለተኛው ፈረቃ ላይ ነው የምሆነው ብለህ ታስባለህ። ሁለተኛው ፈረቃ ላይ የለም። ከዛ አምሺው ላይ ነው የምሆነው ብለህ ታስባለህ። አምሺው ላይ ብልጭ ብሎ ጠፋ ተመልሶ። ስልክ ትደውላለህ። እንዲህ አሎ፣ ጠዋት የመጀመሪያው ፈረቃ አለፈ፣ ሁለተኛው ፈረቃ አለፈ። ፈረቃችን እኮ አሁን ነው። አሁን ደግሞ ጠፍቶ በራ ሲባል አሃ ጠዋት ፈረቃ ነበራቸው፣ ይሄኛው ብልሽት ነው። በቃ አርፈህ ትቀመጣለህና እንደዚህ አይነት ነገሮች ዙሪያ ኧረ ስለ መብራት አንድ ነገር ብል። አሁን ደግሞ ፈረቃ ሲመጣ ጉዳዮች የሚነሱበት፣ አስተያየቶች የሚነሱበት ርዕስ ከፈተ ፈረቃው ራሱ እንጂ ስለ መብራት በጣም ብዙ ጊዜ ተብሏል። ሌላው ደግሞ ሰሞኑን እንግዲህ መቼም ብዙ ነገር ነው በሳምንቱ የምንሰማው፣ ዋና ዋናውን የምንወያይበትን ነገር ነው። ያሳሰበኝን ነገርና ሰሞኑን ያየሁትን ነገር ልንገራችሁ። አደንዛዥ እጽ ወደዚህ ከተማ ውስጥ እየገባ ነው የሚባል ነገር አለ። ባለፈው አሁን በ2 ወር ጊዜ ውስጥ ነው እንዴ? እኛ ይሄ ሀገር እንዴት ነው ኮሎምቢያ ሆነ እንዴ? በ2 ወር ጊዜ ውስጥ ነው። ባለፈው ወደ ስንት ኩንታል፣ 18 ኩንታል እንዴ ኩንታል ይሄ እኮ ለእህል እኮ ነው እኛ ሀገር እኮ የሚባለው፣ የሚፈጭ አስፈጭተው ወፍጮ ቤት እንደዚህ አስበጥረ ምናምን የሚባል ነገር ነው። እንደዚህ አይነት ካናቢስ እና የተለያየ አደንዛዥ እጽ ሲገባ ተያዘ ተባለ። አሁን ደግሞ ጭራሽ ሰሞኑን ደግሞ ስንት ኩንታል የሚሆን ደግሞ ከኢትዮጵያ ወደ ኬንያ ሲሄድ ጭራሽ ኤክስፖርት እንግዲህ ሲሄድ ተያዘ ተባለና ይሄ ነገር በጣም ስር እየሰደደ ነው። በፊት በፊት ከተማችን ውስጥ ልብ አንለውም፣ ወጣቶቻችን ላይ ልብ አንለውም እና የአደንዛዥ እጽን ችግር ልብ አንለውም። በነገራችን ላይ አደንዛዥ እጽ እጅግ ትልቅ ችግር ነው። ብዙ ዓለም ላይ በጣም ብዙ ነገሮችን ያቃወሰ፣ እኛ ሀገር ያው ወጥቶ ሰዎች ወጥተው ለምሳሌ በአሜሪካን ሀገር ትልልቅ የሚታወቁ ሰዎች፣ celebrity ዎች፣ ትልልቅ ሰዎች የሞቱት በአደንዛዥ እጽ ነው። እነ ዊትኒ ሂውስተን የሞቱት፣ እነ ማይክል ጃክሰን መድኃኒትም ተባለ እንጂ overdose ተደርጎ ነው። ትልልቅ የፊልም actor ኦች የሞቱት እንደዛ ነው። እነ ኤልቪስን ጨምሮ በጣም ብዙ ብዙ ሰዎች ከበፊት ጀምሮ እስካሁን ድረስ በዚህ በአደንዛዥ እጽ ሰለባ ሆነው የብዙ ሰው ሕይወት አልፏል። እኛ ሀገር ውስጥም ችግሩ ይሄን ያህል ይፋ ወጥቶ በትልቅ ሰዎች ደረጃ የዚህ ነገር ተጠቃሚ የሆነ ሰው እኔ እንደዚህ እንደዚህ ተጠቅም ያለውና ወጣቱ እንዲማር ብሎ ይፋ የመውጣት ነገር ስለሌለ ነው እንጂ የብዙ ሰው ሕይወት ተበላሽቷል በዚህ ምክንያት። እና አሁንም ይሄ ነገር ይፋ ሆኖ ጭራሽ ኬላ ላይ ይሄ ነገር ተያዘ የሚባለው ነገር ይሄን ሳምንት ስሰማ ደነገጥኩ። በቃ ላቲን አሜሪካ ሁሉ ያለን መሰለኝ። እና ይሄን ነገር እስቲ ልብ እየተባለበት ስለዚህ ነገር እስቲ አንሳና የሆነ ነገር እንነጋገር ስለተባለ ነው። ስለዚህ ስለ ሱሳሱስ ነገሮች፣ ስለ አደንዛዥ እጽ እና ስለ ተዛማጅ ነገሮች አንድ ፕሮግራም ይዘን ምን አይነት effect እያመጣ ነው፣ እኛ ላይ ምን አይነት ውጤት እያመጣ ነው የሚለውን እንግዲህ በቀጣይ ሳምንታት አንዱን ወስደን የምናወራው ይሆናል። ዛሬ የምናወራው ርዕስ አለ። ዛሬ የምናወራው ርዕስ ብዙዎቻችሁ አሁን አሁን ይነሳልን ያላችሁት ነው። የሳምንቱ ጨዋታ on ፋና ቲቪ በሚለው group ኣችን ውስጥ ተነስቷል። አሁን አሁን ኢትዮጵያውያን መገለጫችን ምንድን ነው? ምን ይገልጸናል? የበፊት ኢትዮጵያውያን እንዴት ነበሩ? እኛ እንዴት ነበርን? በብዙ ነገር አንስተነዋል። ካሁን በፊት ከባህል አንጻር አንስተነዋል፣ ከልማድ አንጻር አንስተነዋል፣ ከሀገር ወዳድነት አንጻር አንስተነዋል። አሁን ደግሞ እየታዩ ያሉት ነገሮች አሉና ስለ እነሱ ነገሮች አንዳንድ point እንድናነሳና እንድንጫወት ልካችሁልኛል። አሁን ያሉት መገለጫዎቻችን ችግር፣ አሁን የመጀመሪያው መገለጫችን ትልቁ ችግር የተባለው ወረት የሚባል ነገር አለ። ወረት ሰው ነገሮችን የሚሰማው በጣም ለአጭር ጊዜ ሆነዋል። የሆነ ሰሞን እንቅስቃሴ ይባላል። አንድ ሰሞን እንደግፋለን፣ በሚቀጥለው ሰሞን አንደግፍም። አንድ ሰሞን bravo እንላለን፣ በሚቀጥለው ሰሞን አንደግፍም። አሁን ሰሞኑን እየተፈጠረ አንድ ሰሞን ስለ አረብ ሀገር ስለሚሰሩ ኢትዮጵያውያን እህቶቻችን በጣም ብዙ ነገር ተወራ፣ ብዙ ነገር ተባለ። መንገዱ ተከፈተ፣ ከሳውዲ ጋር ስምምነት ተደረገ ተባለ፣ ስለ ህገወጥ ስደት ተባለ፣ ብዙ ነገር ተባለ። አሁን ደግሞ በየ social media ው የምናየው በጣም ብዙ ችግሮች አሉ። ይሄ መንገዱ ተከፈተ የተባለው ነገር በሙሉ ለህገወጥ ሰዎች መጠቀሚያ ሆነ እየተባለ በጣም ብዙ ችግሮች እየተነሱ ነውና ይሄን ነገር እንደ ወረት የማስተካከል ነገር አንድ ሰሞን ደጋፊ ሆነን ሰሞኑን የሸገርን እና እሱ እራት ተደርጎ ነበር ግብዣ ላይ፣ ያው እኔ አልነበርኩም። እርግጥ እራቱ ያው እንደምታውቁት እራት ሊባል አይችልም። እንዳውም ጭራሽ ፌስቡክ ላይ አንዱ ውሃ የታሸገ ውሃ አይቶ የ5 ሚሊዮን ብር እራት ላይ ውሃ ምን ይሰራል ብሎ የተናደደ ሰው አለ። 5 ሚሊዮን ስለሆነ ትን ይበላቸው እንደ ሰዎች ውሃ አይጠጣም። የዚህ እራት ላይ እንግዲህ እንደ ወረት ይሄ ነገር ሲራገብ ቆየ። በቃ ማለት አንዴ ጠቅላይ ሚኒስትሩ ብለዋል፣ ታሪክ መጻፍ ነው በጣም ከባዱ ነገር እንጂ አቧራ ማስነሳት ቀላል ነው ብሏል ዶክተር አብይና ይሄ አቧራ የማስነሳት ነገር ነው አሁን ያለው። በቃ ወረቱ ስለ እራቱ እንደዚህ ተባለ፣ እንደዚህ ተባለ፣ እንደዚህ ተባለና ሰው ልክ የእሱን ጉዳይ ትቶት አሁን ሸገርን እና እሱ የእራቱ ዓላማ ነው ከዛ በኋላ ተባለና ፎቶዎች ሲታዩ ወዲያ ወደ ምን ወሰደው? አርቲስቶች ታዩ። አርቲስት ችስታ ነው ከሚል መነሻ እኮ ነው። እነዚህ ሰዎች ግን ከፍለው ነው የገቡት ነው ማን አስገብቷቸው ነው? ምን አገባችሁ? ይሄ በጣም ከባድ ነገር እኮ ነው። በቃ እነሱ የዛ part ናቸው። አንድ ላይ ሲሰሩ ነበር፣ ስራውን ገቡ ነው። ወረተኝነት አሁን በጣም እያጠቃ ነው። በቃ አንድ ርዕስ እንይዝና ወደ ሌላ ርዕስ ቀጥታ እንሄዳለን። ሰሞኑን የተነሱ ነገሮች ፖለቲካዊ አቋማችን፣ የአቋም ለውጥ ከወረት ጋር የሚያያዘው ይሄ የአራዳ ልጆች ቦታ መቀየር፣ ፖስቴ መምታት ይሉታል። ቦታ መቀየር በቃ ይሄ አንድ ሰሞን እዚህ ጋር የተገኘን ሰዎች በዚህ ሰሞን አንድ ሰሞን የሆነ አክቲቪስት እንደግፋለን። ከዛ በኋላ እሱ እንደዚህ ያለው፣ እሱ እንደዚህ ያለው፣ እሱ እንደዚህ ያለው ይባልና መስመር እንያዝ እንጂ ግራ ገባን እኮ። አሁን ተገልብጠን ደግሞ የእሱ ተቃራኒ ይሆናል የምናነሳቸው ርዕሶች ራሱ። ምን ሲባል ነበር? ሁሌም ቢሆን priority የሚባል ነገር አለ፣ ቅድሚያ የሚመጣብን ነገር አለ አይደል? ኢትዮጵያ ውስጥ ብዙ ቦታ መፈናቀል አለ፣ ብዙ ችግሮች አሉ ተባለ። ተሰጠ አስተያየት በጣም ብዙ ስለ ጌዲዮ ፎቶ ተለጠፈ፣ ስለተለያዩ ቦታዎች ፎቶ ተለጠፈ፣ ስለተፈናቀሉ ሰዎች ፎቶ፣ አንድ ሰውን ፌስቡክ ቅስቀሳ ተደረገ። ችግሩ እኮ አልተፈታም አሁንም። እኛ ግን የት ጋር ነን ያለነው? አሁን እሱን እርግፍ አድርገን ትተነው ስለሌላ ጉዳይ እያወራን ነው። አንድ ነገርን ጠለቅ ብለን የመጨረስ ነገሩ ራሱ የለም አሁንና አንዱ የሚታየው ነገር በጣም ብዙ አስተያየት፣ በተለይ እነ ሽመለስ የላካችሁልኝ አስተያየት የሚገርም አስተያየት ነው። በወረት የተውናቸው በጣም ብዙ ነገሮች አሉ። እምቦጭና የአረም ጉዳይ ብለኛል። አሁን አዎ እከሌ እከሌ እያልን የምንጠቅስማ በጣም ብዙ ነው ያለው። ለማንኛውም ግን አሁን አሁን ስንገለጽ ምን ምን ይገልጸናል የሚለው የመጀመሪያው ወረተኝነቱ ነው። ሁለተኛ ደረጃ የመተማመን ችግሩ፣ ይሄ በራስ የመተማመን እንደ ግለሰብም እንደ ሕዝብም በራስ የመተማመን ነገሩ። አንድ አቋም እንይዛለን። ባለፈው ውይይት ሲደረግ ነበር። ለዚች ሀገር ምን አይነት ፌዴራሊዝም ያስፈልጋታል? እንደዚህ እንደዚህ አይነት ፌዴራሊዝም ያስፈልጋታል። ብሔር ተኮር ሳይሆን geographical የሆነ ፌዴራሊዝም ያስፈልጋታል። No፣ geographical ፌዴራሊዝም አሁን ጠቃሚነቱ አለው፣ እንደዚህ ነው እንደዚህ ነው ተባለ። አሁን ያለውን የ ethnic ተኮር ፌዴራሊዝም አወገዙ። ምሁራኑ ሳይቀሩ ስንቱ ሰው አወገዘ አወገዘ አወገዘና የተወሰኑ ሰዎች አሁን ያለውን ፌዴራሊዝም ይዘን የተወሰኑ ነገሮች አሻሽለን ብንቀጥል ይሻላል ስለተባለ ያንን እንዳላወሩ ሆነው መጀመሪያ confidence ኡ ከሌለ ምን አስወራ ታዲያ እንደዛ? እና አሁን የሚገልጹንን ነገሮች ማየት አለብን። ምንድን ነው የሚገልጸን? እንግዲህ ዛሬ የሳምንቱ ጨዋታችን ጠንከር ያለ ነገር ነው የምነግራችሁ። አሁን እያሳሰበን የመጣ ስለሆነ ነው። ትውልዱን እያሳሰበ የመጣ ነገር ስለሆነ ነው። Pattern አጣን። የሆነ ቀጥ ያለ የሚሄድ ነገር የለም። አሁን እንዲህ ነው ብለህ ገምተህ ነገ ጠዋት ያልተገመተውን ታገኛለህ። በጭራሽ እሱማ አያረገውም የምትለው ሰው የለም፣ የምትለው ባለስልጣን የለም። አርጎት ታገኘዋለህ። በቃ ምንም ተጨባጭነት ያለው ነገር አይደለም። ሰው ይሄን ነገር confidence አያዳብርም። ጠለቅ ብሎ ካለማወቅም ነው ነገሮችን እኮ የወረት ጊዜ ስለሆነ ነገሮችን highlight ነው የምናየው። ከጎግል highlight እናያለን። ከስካይፒ የሆነ ሰው ያደረገው እናያለን። ከትዊተር የሆነ ሰው ትዊት ያደረገው እናያለን። ከፌስቡክ የሆነ ነገር የተለጠፈ እናያለን። እሱን አገጣጥመህ ልክ እንደሆነ እውቀት ስታንቀሳቅሰው መጨረሻ ላይ ዋናው እውቀት መጥቶ የሆነ ሀሳብ ክርክር ሲያቀርብል ይፈርስብሃል።
ይሄ አይነት ችግሮች አሉና በፊት ኢትዮጵያን ምን ይገልጻቸዋል? አዎ በራሳቸው ይተማመናሉ፣ የበፊት ኢትዮጵያን ይባላል። አገር ወዳድ ናቸው፣ የበፊት ኢትዮጵያን ይባላል። ከበፊት ኢትዮጵያን ጋር አሁን ያለነውን ሰዎች እያነጻጸርኩላችሁ አይደለም። ብዙ መንገድ መጓዝ ያለብን አለና ከዛ አንጻር አሁን ዝም ብለህ ከተማ ውስጥ ሰዎች argument ያቀርቡላል፣ ሀሳብ ያቀርቡላል። ምን እንደሆነ አታውቀውም። በቃ ስለማያውቀው ጉዳይ ሽንጡን ገትሮ ከተከራከረ በኋላ ቀኑን ሙሉ ተከራክሮ ማለት ነው መጨረሻ ላይ ሲያልቅ እንዴ እሱን እኮ ባለፈው ያለው ነው፣ ታዲያ አሁን ስለምንድን ነው እንደምታወሩት ይላል። ኧረ በለው እናንተ ስለምንድን ነው እስካሁን ድረስ እየጨቀጨቀኝ የነበረው? ይሄ ሁሉ እኮ ጉድ አለ እኮ አሁን እና መነጋገር ሁሉ አትችልም። በቃ አንዳንዴ ይሄ confidence ማጣት፣ ራስህን በቃ አለማወቅ፣ ነገሮችን ጠልቀህ ስለማታውቅ ነው። ይሄ አንዱ ችግር ነው። ጣዕሞች ማጣት። ጣዕሞች የምንለው ነገር ምንድን ነው? የሆነ አንድ ነገር የምታደንቀው ለምሳሌ በቋሚነት ማለት ነው። አሁን በ art ብትወስድ በዚህ ሳምንት የእንትና አድናቂ ትሆናለህ። ለነገሩ art ኡም እኮ የውሃ ላይ ኩበት እንደሚሉት ስለሆነ እኮ እንደዚህ በቃ አቋቋሚ ራሱ እንደዚህ ነው የምትቆም፣ ረግጠህ እንድትቆም አያደርግም art ኡና በዚህ ሳምንት የእንትና አድናቂ ትሆንና እየዋለልክ ነው የእንትና አድናቂ የምትሆነው፣ አይታወቅም። እንትና እስከሚመጣ ድረስ ነው። ወዲያው የኛውን ትይዘውና ትተወዋለህ ደግሞ እንትናን፣ ከዛ ደግሞ የዚህኛው ሳምንት አድናቂ ትሆናለህ። ነገሮች ላይ ጣዕም የለንም። በዚህ ሳምንት የ hip hop ሰሚ፣ በሚቀጥለው ሳምንት የአንቺ ሆዬ አዳማጭ፣ የማይገናኝ ጠርዝና ጠርዝ። በዚህ ሳምንት የእንትን በቃ አቀንቃኝ፣ በዛ ሳምንት ይሄ አቀንቃኝ የሚሉት ቃል ከመጣ ራሱ ጀምሮ እኔ ምን እንደሚቀነቀን ራሱ ግራ ገብቶኛል። በቃ የሰብአዊ መብት አቀንቃኝ ያልከው ሰውዬ ቁጭ ብሎ የሆነ አርቲስት አስቀምጦ የሆነ ነገር ሲያወራ ታገኘዋለህ የሆነ ቻናል ላይ፣ ግራ ግብት ይላል። በቃ በዚህ ሳምንት የሰብአዊ መብት እስረኞች በዚህ ገብተው ካልተፈቱ እንደዚህ ካላደረጉ ምናምን ምናምን ሲል የነበረው በሚቀጥለው ሳምንት ምን ነው መንግስት ላላ እርምጃ ለምን አይወስድም አስገብቶ አይቆልፍልንም እንዴ ይላል። እንዴት ነው ነገሩ? በዚህ ሳምንት የተናገራችሁትን ያዙት እንጂ ወይ ያዙትና ወይ ደግሞ ባለፈው እኮ እንዲህ ብዬ ነበር፣ shame ቀረ እኮ፣ ባለፈው እንዲህ ብዬ ስለነበር አሁን እንዲህ ብል ሰው ይታዘበኛል ብለህ እኮ እንደዚህ ትላለህ። የድሮ ኢትዮጵያ እንደዚህ ነበር መገለጫቸው። Shame አለ በቃ ሰው ይሉንታ፣ ሰው ምን ይለኛል አለ። አሁን የለም በቃ በዚህ ሳምንት እንዲህ ነኝ እንዲህ ነኝ እንደዚህ እንደዚህ ከዚህ በኋላ ወደየትም ወደ ኋላ መሄድ የለም ካለ በኋላ በሚቀጥለው ሳምንት ከኋላ ሆኖ እሱ ራሱ ማለት ነው መሄድ የለም ያለ ሰውዬ እንደዚህ ሲሾፍ ታገኘዋለህ ከኋላ ሆኖ። መሸዋወድ በጣም በዝቷልና ሌሎች ሌሎችም ነገሮች አሉ። አሁን ወስነን ቶሎ ወስነን ቶሎ ስለምንተወው ነገር አሁን ስላሉት ነገሮች ብዙ የላካችሁልኛል። አሁን አሁን መገለጫችን ምንድን ነው? ኢትዮጵያን ሲባል አሁን ያለውን ትውልድ ሰው የሚገልጸው እንዴት ነው የሚለው ላይ እያወራን ነው። የሳምንቱ ጨዋታ ነው የምትከታተሉት። የሳምንቱ ጨዋታ ማህበራዊ ጨዋታችን ነው። ማህበራዊ ሀሳቦችን እያነሳን በግልጽነት እናወራባቸዋለን። ስንገናኝ የምናወራው ነገር ነው። ሌላ ምንም አዲስ ነገር የለውም። የኔ እይታዎች፣ እኔ የማስባቸው ነገሮች ስለ ነገሮች አካፍላችኋለሁ። ከዛ ተነስታችሁ ደግሞ እናንተ የራሳችሁን መወያየት ትችላላችሁ። ማህበራዊ ሀሳቦቻችንን ዛሬም እየተካፈልን ነው የምናወራው። አሁን አሁን እኛ ኢትዮጵያውያን ምን ይገልጸናል? በምንድን ነው የምንገለጸው? አሁን ያለውን ሰው ግለጸው ስትባል የዛሬ ሰው ብሎ ሰዎች ሲገልጹ ምንድን ነው የሚገልጹት? የዛሬ ሰው ነኝ እኔ መቼም ዛሬ ላይ ነው የምኖረው። እናንተም የዛሬ ሰዎች ናችሁ የምትከታተሉኝ፣ አሁን የምታዩኝ ሰዎች በሙሉ የዛሬ ሰዎች ናችሁ። እኛን ነው የሚመለከተው የዛሬ ሰው ተብሎ ሲገለጽ እና ብዙ ነገሮቻችንን እያጣን መጣን። አሁን የሚያግባቡን ነጥቦችም እየሳሱብን መጡ። አሁን ነገሮች ላይ ጣዕም አጣን፣ taste አጣን፣ ችኩል ሆንን። የማናውቀውን ነገር ይዘን ብዙ ነገሮች እናወራለን። እውነት መናገር እማንወድ እየሆንን መጥተናል። ሰዎች ስለ ነገሮች እውነቱን ሲናገሩ ይቀየማሉ። ሰዎች በጣም እኮ ትልቁ ድክመት እኮ ነው። እውነት የሚናገር ሰው እኮ ሊወደድ ነው የሚገባው። በነገራችን ላይ ማለት ልትቀየሙ አይገባም። የሆነ ሰው መጥቶ ችግርን ይነግራል። እኔ ደስ ይለኛል። ባሪያው እንዲህ እንዲህ እኮ ነው ከዚህ ፕሮግራም ራሱ ጀምሮ እንዲህ እንዲህ ነው እንደዚህ እንደዚህ ነው እና እንደዚህ ይሄ እኔ እንደዚህ ተሰምቶኛል ሲል ደስ ይለኛል። ከዛ በኋላ ማስረዳት ካለብኝ አስረዳና ከዛ በኋላ ሰውየው የኔ ልክ መሆኑን ካወቀ okay ነው እንዴ እንደዛ ወስደው እኔ ደግሞ እንደዛ መስሎኝ ነበር፣ anyways እሺ መግባቢያ ነጥብ ላይ እንደርሳለን። አሁን ሰው አያስጨርስህም። ሀሳብህን ልትሰጥ ስትል ይቀየማል። ስብሰባ ላይ አስተያየት ይሰጣል። ስብሰባ ላይ አስተያየት ሲሰጥ ነገሮች የሚሸፋፍኑትና የስብሰባው አጀንዳ ሳይወራ የሚቀረው ትልቁ ችግሩ በግልጽነት ስለማናወራ ነው። እጁን ያወጣላል። ማን ገንዘብ እንደበላ እኮ ጥንቅቅ አድርጎ ያውቀዋል እኮ። ስንት እንደበላ በምን ደረሰኝ አጭበርብሮ እንደበላ ራሱ ያውቀዋል። አንዳንድ በኃላፊነት ቦታ ላይ የሚገኙ ሰዎች የመስሪያ ቤቱን በጀት ያላግባብ እየተጠቀሙ ባለፈው አሁን ለምሳሌ ከዚህ መስሪያ ቤት ላይ ከመለዋወጫ ግዢ ብለው አንዳንድ የመለዋወጫ ግዢ የሚመለከተው አንድ ሰው ነው እኮ የሚፈርመው አንድ ነው። ለምን አትጠቅሰውም ሰውየውን? ከመለዋወጫ ችግር ብለው ግዢ ብለው ማይሆን ወረቀት ፈርመው የወሰዱ አሉ። እሺ ግድ የለም ሰዎች በሌሉበት እንትን አንበል፣ እንደዚህ አይነት አጀንዳ ሳይሆን ጠቅላላ ችግሩን ለማስወገድ ምንድን ነው መደረግ አለበት ይላል ሰብሳቢው። በልቷል ሾኮ በቃ ይሄ እኮ ነው ተሸፈነ። በቃ አሁን እከሌ እከሌ እንዲህ እንዲህ አድርጋ ፍርጥ አድርገህ ብትናገር ነገሮች ይለወጣሉ። በቃ ይሄንን የግልጽነት ችግር፣ የማደባበስ ችግር፣ አሁንም ቢሆን ነገሮችን straight የማውራት ችግሮች አሉብን። ትንሽ ነገር ይዘን ግን ነገሮችን አደባብሰን ነው የምናወራውና ሌላው ይሄ አሁን ምን ይገልጸናል የሚለውን ነገር ስናየው ባህል የለም። ኢትዮጵያዊ ባህል ማለት ምንድን ነው? ኢትዮጵያዊ ባህል ማለት ብዙ ጊዜ ማውርተናል። ኢትዮጵያዊ ባህል በነገራችን ላይ ዝም ብሎ በአልባሳትና አሁን የኢትዮጵያ አልባሳት አለ፣ የኢትዮጵያ ውዝዋዜ አለ፣ ጭፈራ አለ፣ የኢትዮጵያ የተለያዩ ነገሮች አሉ። Physically የምንገልጸው ነገር አለ፣ በአለባበስ የምንገልጸው ነገር አለ፣ በብዙ ነገር የምንገልጸው አለ። ኢትዮጵያዊ ባህል የሚባለው ከዛ አልፎ አእምሮ ውስጥ የተሰራልን ነው። አባቶች የሚሰሩት አእምሮ ውስጥ ኢትዮጵያ የሆነ ትውልድ ሲቀረጽ የሚሰራ አለ። ጨዋነት አለ፣ ኢትዮጵያ የሚያስብለው ነገር አክብሮት አለ። እንግዳ ተቀባይ እንደ ሁኔታው ነው። አሁን ባለው እንግዳ ተቀባይ እንግዲህ እኔ የእንግዳ ተቀባይ definition አሁን በጣም እየጠፋብኝ ስለሆነ እሱን ልዝለለው። ከዛ ውጭ ግን ይሄ እኛ ራሳችንን የመምሰል ነገራችንን፣ ትልልቅ ሰዎችን የማክበር፣ ለራሳችን ሀሳብ ታማኝ የመሆን፣ የመገዛት ነገር የሚባለው ነገር እየጠፋ ነው። አሁን በቃ እየጠፋ ነው ማለት እኔ ይህንን ስላችሁ አንዳንዴ ምንድን ነው ውግዘት ይሆናል። ውግዘት ይሆናል ማለት ይሄም ጠፋ፣ ያም ጠፋ፣ ያ ጠፋ፣ ታዲያ ምንድን ነው ያለን የሚል ሰው አለ። እኔ እንጃ ምንድን ነው ያለን። እኔም እኮ ችግሬ እሱ ነው። እሱን ነው የምጠይቃችሁ እኮ፣ ምን እንዳለን እኮ ነው የምጠይቃችሁ። አሁን ራሱን የሳተ ሰው በጣም ድፍን ከተማ ሱረት ያጨሰ ይመስል ራሱን ስቶ የት የት የሚረግጠው አረጋገጥ ራሱ ግራ ይገባል። በቃ ወጣቱ የሚረግጠው ካረጋገጡ ይጀምራል። በቃ አታውቀውም ሲረግጥ ራሱ እንዲህ እንዲህ እያለ ይመጣል። የሰው ልጅ እንዴት ሰው በሰላም ሀገር እንዲህ እንዲህ እያለ ይመጣል? ስልጠና ካምፕ አይደል ይሄ? ቢሮ ውስጥ ህንፃ ውስጥ እንደዚህ እያለ ይመጣል። ከዛ ካነጋገሩ ይጀምራል። Ethics የሚባል ነገር እኮ አለ። ግብረ ገብ የሚባል ነገር እኮ አለ። ትምህርት ቤት በፊት የምትማረው ይሄ እንትንህ አቋቋም ራሱ አነጋገር፣ ትህትና፣ ሰላምታ ይወስነዋል እኮ። እንደዚህ ብሎ ይመጣል። አንተ አለቃውን እና አዎ እንትኑ ብዬ ልኬው ነበር፣ አዎ አላኩትም፣ አዎ እንደዚህ እንደዚህ ምናምን ልኬው ነበር፣ አዎ ወይ መታጠብ ነው። ምንድን ነው እንደዚህ እያፍተለተሉ ሰው እንትን ማለት? ስታየው ያስጠላል። በቃ እንደዚህ አይነት ዲሲፕሊን ገና ሲጀመር ማለት ነው። Culture፣ ስነ ምግባር፣ ጨዋነት የሚባለው ነገር አሁን እየገለጸን አይደለም። እንደዛ አይነት ልጅ ከእንደዚህ አይነት ሰዎች ጋር ቢቀላቀል ፋራ ነው ይባላል። እንትን እንትን ምናምን ይሄ ሰገጤው ፋራው ዝም ብሎ ይቅለሰለሳል እኮ። አንተ ምንድን ነው የሚያቅለሰልስ? ስልጡኖቹ መሆናቸው እኮ ነው። እና እማታውቀውን ቋንቋ ጆሮ ላይ ደቀነ እየሰማ በእንግሊዝኛ ዘፈን አይሉት ምንትን አይሉት ትሰማለህ። ይሄ culture ኡ ጠፋ። ትልልቅ ሰዎችን ዞር ብለን የማየት culture ኣችን ጠፋ። እኛ እኮ ትልልቅ ሰዎችን አግዙ ተብለን እኮ መቀስቀስ አልነበረብንም እኮ በቴሌቪዥን። በቴሌቪዥን እኮ እስቲ አንድ እሁዳችሁን ሰውና ትልልቅ ሰዎች ጋር እየሄዳችሁ በየቤታቸው ምግብ አብስሉላቸውና ውሃ ቅዱላቸው እኮ የምንባል ሰዎች እኮ አልነበርንም። ጊዜ ከፍቶ እኮ ነው አሁን የምንባል ሰዎች አልነበርንም። ጭራሹንም አልነበርንም እኮ። ቅስቀሳ አያስፈልገንም እኮ። ሁሉም ሰው ጎረቤቱ ትዬ እንትና ጋር ይላካል፣ እቃ ያጥብላቸዋል፣ ከወፍጮ ቤት ያስፈጩትን ነገር ያመጣላቸዋል፣ መንገድ ላይ ሲሄድ ያግዛቸዋል፣ ታክሲ ውስጥ ይነሳላቸዋል። ባስ ውስጥ መነሳት አያስፈልገውም። አሁን ታክሲ ውስጥ ተቀምጠህ ትሳቀቃለህ። በቃ ስትነሳ ሰው አንተ ሊያስፎግረኝ ነው እንዴ? ምን አባት አሁን ከሰው የተለየ ለመምሰል ግልምጫ ወጣቱ የሚገላምጥ አንተን ይላል። በቃ ትልቅ ሰዎች እንትን የያዙ ምርኩዝ የያዙ ሰዎች ምናምን ገብተው ረዳቶቹም ሀሎ እዛ ጋር ጠጋ በላቸው። ሲጀመር ጠጋ በላቸው ነው ችግሩ እኮ። ሶስተኛ ሆነው ሊቀመጡ የማይችሉ ሰዎች አሉ። ትልቅ ሰዎች ናቸው። መሬት ላይ ይቀመጣሉ። ብድግ ብለን ይህን ነገር የማድረግ ነገሩ የለም። ከዛ ይሄ እንግዲህ እንደ ማህበረሰብ ያለብን culture ነው። ከዛ ውጭ ግን ማህበራዊ ሚዲያውን አይተንና ምናምን አይተን ይሄ ለሀገር የመታመን የምትለው ነገር፣ patriotism የምትለው ነገር፣ ራውዳ የላከችልኝ አስተያየት አለ። በጣም የገረመኝ አስተያየት ነውና ባህል የሚባለው ነገር ከአገር ጋር ይያያዛል። አሜሪካኖች ምሳሌ አድርጋ ጠቅሳቸዋለች እሷ። Culture ሲሉ አሜሪካን የሚባለው culture ሲባል የሆነ ከሀገሩ ጋር የሚያጣብቅህ culture አለ። አሜሪካን በፓስፖርት ነው በነገራችን ላይ የምትጣበቀው ከአሜሪካዊነት ጋር። አሜሪካዊነትን አምነውት የሚኖሩ ሰዎች አሉ። እቻ አሜሪካ የምትባለው ሀገር ከሆኑ 100 ዓመታት በፊት ኢትዮጵያ በሰላም እየኖረች እያለ ባዶ መሬት ነበረች። በባትሪ ተፈልጋ የተገኘች ሀገር ናት። ባዶ እንደዚህ ብልጭ ተደርጋ የተገኘች ሀገር ነች አሜሪካ ማለት። ከዛ በኋላ ሰዎች ተሰባስበው ተጠራቅመው ምን ብለው ከዚህ ከዛ ከዛ ተሰባስበው ተዋልደው ራሱን የቻለ ቀለም ፈጥሮ ማህበረሰብ ፈጥሮ ነው ከዛ በኋላ ህብረተሰብ የሆነው። ከዛ አሜሪካዊ ማንነት የሚባለው ነገር የመጣው ይሄ ሰማያዊ ፓስፖርት የሚይዙት I'm American citizen ምናምን የሚል ኮራ ብሎ artificially ነው። Artificially ማለት ትናንት build የተደረገች ሀገር ነች። ጄኔሬሽኖች አሉ። መጀመሪያ ኢትዮጵያ ከዛ የቀደመ የሺህ ዘመን ታሪክ አላትና ሰውም ከዓለም ዙሪያ እንደዚህ የተቀነባበረ ሰው ሳይሆን ራሱን ችሎ አንድ blood ነው። ኢትዮጵያ ውስጥ ያለው blood አንድ blood ነው። ከዛ በኋላ የተለያየ ቋንቋ፣ የተለያየ ባህል በጊዜያት ሂደት በጣም ብዙ diverse የሆንን ህብር ሆነን መተን ነው እንጂ መሰረቱ አንድ ነው መነሻው። እኛ እንደዚህ አይነት ነገር ኖሮን ለሀገራችን አንታመንም፣ ለራሳችን ህዝብ አንታመንም፣ ታማኞች አይደለንም። ታማኞች አይደለንም ማለት ከወንድሞቻችን ጋር እንጣላለን። ማንም ሰው ብድግ አድርጎ ከመሬት ተነስቶ ያናቆረናል፣ ያደባድበናል። እነሱ America comes first ይላል። ትናንት እኮ ከቻይና እኮ ነው የሄደው ሰውየው። ትናንትና ከቻይና ከጓንጁ ግዛት እኮ ነው የሄደው። ከዙ ግዛት ሄዶ ዛሬ ሰማያዊ ፓስፖርት ይዝና I'm American citizen፣ American ምናምን ምናምን፣ God, country and family ይላል። በቃ ምን ታመጣለህ? God መጀመሪያ ነው። ከዛ ቀጥሎ country፣ country አሜሪካ ነው። ከዛ ቀጥሎ family ነው የምታመነው ይላል። እኛ ከዛ የጠነከረ በደም የተሳሰረ culture ኖሮን ወይ God family እና country አሁን ያለው እኮ ያሳዝናል እኮ። God ኡን በየልባችን ነው መቼም ቢሆን። ከዛ ውጭ country ውን ግን በጣም እያዘንኩ ነው እኔ። በቃ country ውን በምንም መልኩ ለአገር ታማኝ እየተኮነ አይደለም። ገንዘብ ይዘረፋል። ሁሉም ሰው በአቅሙ እቃውን ያጠፋል። ጥሩ በጎ ነገር የሚያስብ ሰው ላይ ያላግጣል። ሰበብ ለማምጣት ይሞክራል። አዲስ አበባን እናስውብ ሲል አዲስ አበባን የምታስውቡት ክፍለ ሀገር ሰው እንደዚህ ጉዳት እየደረሰበት ነው። ይሄኛው ምንድነው? ማሽሟጠጥ ነው። በነገራችን ላይ ይሄንን ድርጊት ላለማበረታታት የሚደረግ ማሽሟጠጥ ነው። ከእንደዚህ አይነት ነገር መቆጠብ አለብን። ሁሉም የየራሱ የሆነ ስራ አለው። ሁሉም የየራሱ የሆነ አካል አለው። ይሄ ያን ይሰራል፣ ይሄ ያን ይሰራል። ለአገር ነው የሚሰራው። ይሄ ከተማ ቢዋብ ለአገር ነው፣ ይሄ ነገር ቢደረግ ለአገር ነው የሚለውን ሀሳብ ሮዳ በጣም ዝርዝር ነገር ነው የላክሽልኝና አንዳንድ ጊዜ እንደዚህ ከፍ ያለ ነገሮች serious ነገሮችን ማውራት ጥሩ ነው ስላልሽ ከዛ ተነስተን እስቲ ይሄንንም ነገር ብናየው ጥሩ ነው። ቶሎ ወስነን ቶሎ ምንተወውንም ነገር ብናየው ጥሩ ነው። የዛሬ ሰው የሚገለጽበት በጣም ብዙ ነገር ነው። ዛሬ ይወስናል። ልክ እንደ ሱስ ሆነ እኮ እዚህ ሀገር ውስጥ ሱሰኛ ነው እኔ የማውቀው። ለመጨረሻ ጊዜ አንድ ቀን አንዱ ጓደኛችን ነውና ትንባሆ በጣም ይጠቀማል። በቃ የሲጋራ ሱስ በጣም አልተቻለም። ሚስቱ እናቱ ቄስ አምጥተው አስገዘቱት። በቃ ካሁን በኋላ እንዳታጭስ። በቃ አላጭስም አላረገውም አለ እሱ። በቃ ተገዘተ። በቃ ምሎ ተገዘተ። በቃ ቄሱ መጨረሻ ላይ እንደ ceremony ተደረገ። ልክ እኛ ሀገር መቼም ድግስ ታውቃላችሁ፣ ማንም ሰው ድግስ ይወዳል። እግሩ የተሰበረ ሰው ራሱ እግሬን የተሰበርኩበት ሶስተኛ ዓመት ብሎ ይደግሳል። ድግስ እግሬን የተሰበርኩበት፣ ከመኪና አደጋ የተሳትኩበት፣ ሲኖትራክ በጎን ፊ ብሎ ያለፈበት የእንትን ድግስ ዓመት ይደግሳል። የትኛውም ነገር ያስቀጥላል። እና ይሄ ልጅ በቃ በግ ታርዶ ምናምን ምናምን ቃል የገባበት ቀን ተብሎ መስቀል ተሳልሞ ምናምን ነው እና በግ እረድ ተባለ። እሺ ምናምን ብሎ እጁን ቄሱም አሉ አብሮ አረደ። ምን አለ፣ ውሃ ስጭኝ አለ። ውሃ እኔ ሲጋራ የሚባል ካሁን በኋላ ዋናው ዓላማው ይሄ ፕሮግራም የተዘጋጀው ዓላማው የእሱን ትንባሆ ማቆም ምክንያት በማድረግ ነው። ታጠበ እጁን አረገ፣ ፎጣ ለኮሰ እና በዓሉ ላይ እረስቶታል። Reflex action ሆነበት በቃ። ይሄ አሁን እኛ ልክ እንደዚህ እያደረግን ነው በሀገር አቀፍ ደረጃ። በቃ ከዛሬ ጀምሮ እኔ እንደዚህ አይነት ነገር ውስጥ አስተያየት አልሰጥም። ይሄ ሰውን እንደዚህ የሚያባብል ነገር ምናምን ምናምን ካለ በኋላ ነገ በ38 ሰዎች ተፈናቀሉ ምናምን ብሎ የሩዋንዳ ፎቶ ላይ like ብሎ ታገኘዋል። Like ካልክ አለበት ማለት ነው። ግዴታ አንተ post ማድረግ የለብህም። ከዚህ በፊት post ታደርግ ነበርና ተቆጥቤ ያለው ብለህ በአንተ ቤት አሁን ነገ ደግሞ ልክ የአንተ ቢጤ post ሲያደርግ በጎን በጎን ሄደህ like አደረክ። እንዴ እዚህ post አታደርግም እንዴ? ማን ከለከለ? መጀመሪያም ትቻለሁ ያልከው እኮ ነው። ዋናው ዓላማው ግን እንደ ሀገር ነው መታሰብ ያለበት። እንደዚህ አይነት ነገር ስናደርግ እንደ ሀገር ማሰብ በቃ የማይጠቅመን ነገር መተው ጭራሹንም እና ይሄ ለሀገራችን ታማኝ መሆን፣ በቃ ለሰላማችን ታማኝ መሆን የሚባለው ነገር የዘንድሮ ሰው ሊገለጽበት ይገባ ነበር፣ ግን እሱ እየገለጸን አይደለም ነው። በጣም ብዙ አስተያየት፣ በጣም ብዙ ሀሳብ ነው እዚህ ጋር የተላከልኝ። ሁሉንም ሀሳባችሁ እንግዲህ ከዚህም ተነስታችሁ ደግሞ ቀጣይ ሀሳቦችን የምታመጡልኝ ከሆነ በዛ ሀሳብም ዙሪያ ደግሞ ሌሎች ነገሮችን እናነሳለን። ተመልሰን መጥተናል። በመከታተል ላይ የምትገኙት የሳምንቱ ጨዋታችንን ነው። አሁን ደግሞ የሳምንቱ top 10 ኣችን የሚቀርብበት ነው። የሳምንቱ top 10 ኣችን እናንተ የምትልኳቸው ምስሎች ናቸው። ምስሎቹ አሪፍ አሪፍ ምስሎቹን መርጬ ነው የማቀርብላችሁ። ግማሾቹ መማሪያ ይሆኑናል፣ አብዛኛውን ፈገግ እያለን የምናያቸው ናቸው። ልምድ ነው። ከተማችን ውስጥ የምናየው፣ አካባቢያችሁ ውስጥ የምታዩት፣ የምንኖረው ኑሮ በተወሰነ መልኩ ሊያስወራን የሚችል ምስል ነውና ከዛ ተነስተን አንዳንድ ነገሮችን እንድንነጋገር እንግዲህ የሳምንቱ top 10 ኣችን እናንተ ሁሌ የምትሳተፉበት ነው። የሳምንቱ ጨዋታ on ፋና ቲቪ በሚለው የፌስቡክ page ኣችን ላይ send message እያላችሁ መልእክት መላክ ትችላላችሁ። የቴሌግራም ቻናላችን ላይ ምስሎቹን መላክ ትችላላችሁ። Group ኦች ውስጥ ሀሳቦች አሉ። ምናልባት እነዛን ሀሳቦች ካነበባችሁ በኋላ ከዛ ሀሳብ ጋር የሚሄድ ምስል ካላችሁ ወይ ካጋጠማችሁ ልትልኩልኝ ትችላላችሁ። ማህበራዊ ጨዋታ ነው የምንጫወተው። ከመጀመሪያው ምስላችን እንነሳለን። እንግዲህ የመጀመሪያው ምስላችን አዎ የምትመለከቱት ምስል ነው። እዚህ ከተማ ውስጥ አዎ ባለፈው ብለናል፣ የሙያና የቴክኒክ ትምህርቶችን አንስተናል ባለፈው። ይሄ ምርጥ የሆነ ኮንትራክተር እኔ እንዴት አይነት ምን አይነት certification እና advance ዲፕሎማ ምን የሚሰጠው ጭራሽ እኮ መስኮቱን ጋርዶታል እኮ፣ መስኮቱን ጋርዶ ደረጃው ይሄ እኮ ተወጣጥተህ ሳይሆን ቧጠህ እኮ ነው የምትወጣው። እዚህ ላይ ሰው እንዴት እንደዚህ እየቧጠጠ የሚወጣበትን ነገር ገንዘብ ከፍሎ ያሰራል? አንድ ሁለት ሶስት አራት ትወጣለህ። ከዛ ከዚህ ወደዛ ያለው ምን እንደሚይዝህ አይታወቅም እኮ። የሰው ልጅ አየር ላይ ነው ቀጥታ የሚወጣው። ከኋላ የሚደግፍ የለ፣ ከጎን የሚይዝህ የለ። እና እኔ ምንድን ነው ይሄ ነገር ሁሉ አልኩኝ። በቃ ለምኖች ነው የተሰራው፣ ለሰዎች አይደለም መቼም፣ ለምኖች እንደተሰራ አላውቅምና ይህን ፎቶ ሳየው መጀመሪያ ትዝ ያለኝ አሁን አሁን ነው። Professionalism የሚባለው ነገር አንዳንዴ ሲጠፋ ነው። ሙከራ የሚያደርግብህ አለ ቤትህን አንዳንድ ሰው ጠርተህ በልምድ የምታሰራ ከሆነ ነው። አብዛኛው የቴክኒክና ሙያ ትምህርት ላይ አብዛኛው focus ስለማይሰጥ ነው ብያቸዋለሁ ባለፈው። ሙያተኛ የሚባል ነገር ያስፈልጋል። ለምሳሌ ቧንቧ ስራ ላይ plumber የሚባል አለ፣ የ plumbing ድርጅት የሚባል አለ። ባለፈው ጠቅሼዋለሁ። በስነ ስርዓት ራሳቸውን የቻሉ ተቋም ናቸው። ቧንቧ ጠብ ቢያደርግብህ ትጠራቸዋለህ፣ ይሰራሉ። እኛ ሀገር በልምድ ነው። የእንትና ጓደኛ እኮ ቧንቧም እኮ ጎበዝ ነው፣ አናጺው አወቅሽው? አናጺው አዎ፣ ቧንቧም እኮ አናጺ እኮ ነው። ቧንቧም እኮ ጎበዝ ነው። አረ ግንብስ ብትይ ይሰራል፣ ቀለም ይቀባል፣ ግንብ ይሰራል፣ ኮርኒስ ይሰራል፣ አትክልት ይኮተኩት፣ እንትን garden አትክልት ይሰራል። ባለፈውም ለእንትና የሰራላት አጥር ብታዩ፣ ኤሌክትሪክ ደግሞ በስመ አብ ሙያው ምናምን ይባላል። እንደዚህ አይነት ሰው እኔ ሰምቼ አላውቅም። በእንደዚህ አይነት ደረጃ ሁሉንም በ profession ደረጃ ይሄ ሁሉ የተለያየ ዘርፍ ነው። ሰው ብዙ talent ሊኖረው ይችላል፣ ግን እንደ ባለሙያ ሁሉንም ስራ ጥንቅቅ አድርጎ 96ቱንም ሊሰራ አይችልም። ሶስት አራት ስራ ልትቀበል ትችላለህ፣ አብረው ተያያዥ የሆኑ ነገሮች። ከዛ ውጭ ግን በልምድ ነው የምትሰራውና ጠርተህ ና እስቲ ይሄን ነገር ስራልኝ፣ በዚች ጋር መወጣጫ ፈልጌ ነበር ስትለው እንደዚህ አይነት ነገር ይሰራልሃል። መወጣጫ ሳይሆን መወዳደቂያ ነው የሚሰራልህ። ትፈርጣለህ፣ ከዚህ ላይ ትወጣለህ፣ ትፈርጣለህ። እና ይሄ በጣም ዝነኛ ደረጃ ስለሆነ ይሄን ደረጃ ተጋብዙልኝ ብዬ ያቀረብኩላችሁ። ቀጣዩን እንመልከት። ቀጣዩ ምስላችን ደግሞ፣ አዎ፣ ቀጣዩ ምስላችን የምትመለከቱት ምስል ነው። ምርጥ አልጋ ብዬዋለሁ። ይሄን ምስል ምርጥ አልጋ ብዬዋለሁ። ምንድን ነው መሰላችሁ? ግቢ ውስጥ ቆመ። አንዳንድ የመንግስት መስሪያ ቤቶች ውስጥ የቆሙ መኪኖች ለምን ጥበቃዎች እንደዚህ አትጠቀሙ? ዝም ብሎ ዝናብ ከሚመታውና ጥበቃዎች እንደዚህ የምትነሷ እንደ ባሬላ የምትነሷን ቆርቆሮ ቤት ከሚጠቀሙ ቅንነቱ እኮ ነው። አያስነኩም እኮ እዚህ ሀገር በነገራችን ላይ ለእንደዚህ አይነት ፈጠራ ራሱ አያስነኩም። ይሄ አሁን በቃ ፒካፕ ነው ነበረ በወቅቱ፣ ቶዮታ ነበረ በወቅቱ፣ ፒካፕ ነበር። ጋቢናው ተገጭቶ ሊሆን ይችላል፣ ተፈጥፍጦ ሊሆን ይችላል። ይሄ ከዛ በኋላ ችኛዋ ተነቀለችና እንደዚህ አይነት ውብ የሆነ አልጋ ያወጣታል። በቃ እርግጥ የአሸዋነትና የጠጠርነት ስሜት ሊሰማ ይችላል። እዚህ ላይ ተኝተህ የመገልበጥ፣ ካሁን ካሁን ተገለበጥኩ፣ አሸዋና ጠጠር ስሜት፣ የጭነት ስሜት ሊሰማ ይችላል። ግን የሆነ ነገሮችን መፍጠር መቻል የምትለው ነገር ጋር ሲመጣ አንዳንዴ ችግሮች አሉ። እኛ ሀገር የሚነሱ ችግሮች አሉ። የጣሉበትን እቃ ሲያነሳ አይወድም የኛ ሀገር ሰው ይባላል። ትክክል ነው በአብዛኛው። እና መስሪያ ቤቶች ውስጥ በቤትም ውስጥ ቢሆን የማትፈልገው እቃ አለ። አሁን ለምሳሌ መኪና አለ፣ የዛገ መኪና አለ መስሪያ ቤት ውስጥ። በአብዛኛው ድርጅቶች ውስጥ የመንግስትም ሆነ የግልም ድርጅት ሆነ ተቋምም ሆነ አክሲዮን ማህበርም ሆነ የሆነ አንዳንድ ትልልቅ ግቢ ውስጥ አሉ። አዲስ አበባ ከተማ ውስጥ ግቢ ውስጥ ነው። እኔ ጩጬ እያለሁ ጀምሮ እዛ ግቢ ውስጥ የቆመ መኪና አውቃለሁ። ወይ አይሸጥ፣ ወይ ቆርቆሮ አይቀጠቀጥ፣ ወይ ምን አይደረግ። ዘላለማችንን አብሮን መኪናው ያረጃል። እዛው ቆሞ አይተው ቀለም ነበረው። እኔ ሳስታውስ ስምንተኛ ክፍል እያለሁ ነጭ መኪና ነበር እሱ መኪና። ከዛ 11ኛ ክፍል አካባቢ ሲደርስ ቡኒ የሆነ ዝጎ እኮ ነው። ከዛ በኋላ ቡኒ ከሆነ በኋላ አሁን ደግሞ color ኡን ቀይሮ የሆነ በቃ የማይታይ color በቃ የሆነ ነገር ይሆናል። መስተዋቱ ላዩ ላይ ግድግዳው ነው already ከመሻገቱ ከማርጀቱ አፈር ከመንትን ከማለቱ የተነሳ። ያኔ መኪናው እንደቆመ ቢሸጥ ኖሮ ወይ ደግሞ ለሆነ ነገር ቢውል ኖሮ፣ እንደዚህ አይነት መኪናም እንደ አልጋም በሉት እንደ ፒካፕም የሚውል ቢሆን ኖሮ ቢያንስ አንድ ቁም ነገር ሰራ ይባላል። አሁን ምንም አይሰራም እኮ፣ ለአፈር ማዳበሪያ እንኳን አይሆንም። እና ማስነካት ልንካ ካልክ ትጠየቃለህ። ይሄ መኪና ምንድን ነው ስትባል፣ ኦይ 2002 ላይ ነው የቆመችው፣ 2001 አካባቢ ነው የቆመችው። አዎ የሆነ እቃዋ ከውጭ ሀገር ነው ምናምን ተብሎ ቆመች ግዢ ይላል። ግለሰብ አለ ይሄኔ እዛ ሀገር ወንድም አለ ወይ እንትን አለው፣ ያንን እቃ ዝም ብሎ ይዞለት ሊመጣ ይችላል። ይሄን ነገር ጨረታ ብለህ አምጥተህ ቴሌቪዥን ላይ በሬዲዮ ላይ እችን መኪና እንዲህ እንዲህ ጎድላታል ግዙኝ ብትል ፈላጊው ሰው ይመጣና ይገዛል። አንተም ገንዘብ ታገኛለህ። መኪናውንም ያ ሰውዬ እቃው ለሱ ይቀለዋል፣ ለአንተም ይከብዳል፣ ለሱ ይቀለዋል። ስለዚህ መስሪያ ቤቱ ያወጣል። ያኛውም ኃላፊ አያትም፣ ይሄኛውም ኃላፊ አያትም፣ ሶስተኛውም ኃላፊ አያትም። አንተ ቀስ ብለህ ከፍተህ ራሱ እስቲ ልስራውና ሊነሳ እኮ ይችላል ይሄ ነገር ብትል፣ ኧረ እባክህ ተው እቃ ክፍልና እንትን ሳይፈቅዱ መነካካት በኋላ ደግሞ እንትን እንዳይሉ ምቀኝነት ነው የሚመስለው። እና እነዚህ ነገሮች እስቲ እንዲህ አይነት ፈጠራ ነገሮችም ሊሰሩበት ይችላሉ ለማለት ነው። እንደ ማሳያ እንዲሆን ወድጄዋለሁ። እንግዲህ በነገራችን ላይ ለወጥ አድርጎ እቃዎችን መጠቀም ደስ የሚል ነገር ሊሆን ይችላል። ከመጣል ነገሮች ለሌላ አገልግሎት ሊውሉ ይችላሉ ለማለት ነው። ቀጣይ ምስል፣ ቀጣዩ ምስላችን፣ አዎ ቀጣዩ ምስላችን አዲስ አበባ ከተማ እንደዚህ አይነት ቆሻሻዎች ያሳያል። ማታን ተገን አድርጋችሁ ቆሻሻ የምጥሉ ሰዎች እባካችሁ ለማለት እፈልጋለሁ። እኔ በብዛት አሁን ከተማችንን እናጽዳ የሚለው movement በጣም እየተደረገ ነው። ደስ ይላል። በሳምንቱ ጨዋታ በጣም ቆይተናል ስለ ከተማ ማጽዳት ስናወራ። አሁን በዚህ ሳምንት አይደለም ስናወራ የነበረው፣ ከብዙ ወራት በፊት ነው ስናወራ የነበረው። ከተማው ስለ መሽናት ምን አይነት አስነዋሪ እንደሆነ ስለ እሱ አንዳንድ ነገሮች ብለናል። እና ይሄን ነገር ደግሞ አሁን trend ኡን ቀይሮ ቀን ቀን ትንሽ የሚሳቀቁ ሰዎች እያየሁ ነው። አሁን ይሄ ማስቲካ አኝካችሁ አድርጋችሁ ጠረጴዛ ስር የምትለጥፉ ሰዎችና መንገድ ላይ የምትወረውሩ አላችሁ። አሁንም እሱ አይደለም point ኡ፣ ግን ለዚህ ትልቅ bulk የሆነ ቆሻሻ መጣል በቀን ፀሐይ ትንሽ ሰው የመሸማቀቅ ነገር እየመጣ ነው። አሪፍ ነው። ማታ ግን የምጥለው ምንድን ነው? አይነጋም እንዴ? ይነጋል እኮ፣ ቤታችሁ በር እኮ ነው። ዝቅ ብለህ ነው አስፋልቱ። አንተ በዛ ጋር ነው ልጅህን ይዘህ የምታልፈው ጠዋት ጠዋት። ማታ ላይ የሀገር ቆሻሻ ይሰበስቡና ቀስ አድርገው አወጥተው ትንሽ ሜትር ርቀት ላይ ቆሻሻውን ወርወር አድርገውት ተመልሰው ይመጣሉ። በነጋታው ሲነጋ ጠዋት ላይ ልጅን ይዛ አንተ ነይ በዚህ በኩል ቆሻሻ ነው እንዴ ራስሽ ጥለሽ እንደዚያ መሸዋወድ ይቅር። እዚህ ከተማ ውስጥ በቃ ምንድን ነው ልክ እንዳልጣለ ሰው በቃ ጻዲቅ የምትመስሉት ነገር አለና ማታ ግድንግድ እንትን ይዘህ መተህ ያጠብሽውን ምን ያልሽውን ሽንኩርቱን ልጣጭ ምናምን ምናምኑን አሳይቶ ይዞ ሾፍ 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 ተደርጎ ቻስ ጠዋት ትወጣለህ። በየመንገዱ ላይ እየደፉ ውሃ እየደፉ እኮ ነው በየመንገዱ ላይ በዚህ ገብተው ዋናው ደፊ እኮ ነው። እኔ እኮ እዚህ ካሜራ surveillance ካሜራ ቢኖር ስንት ነገር ይቀር ነበር እኮ። እና እንዲያው ለአእምሯችን ብለን በቃ እስቲ shame የያዝን በቃ እንደው እንፈር በቃ ከተማ ንጹህ ይሁን በቃ ምንም አይቆጥርብንም እኮ እንጠቀማለን እንጂ አይጎዳንም። ካልጠፋ ቦታ ይሄ መሀል አስፋልት ላይ እርግጠኛ ነኝ እኔ ቆሻሻ መጣያ ቦታ ጠፍቶ አይደለም። ይሄ ሽንት መጥረጊያ የምትሉ ሰዎች እርግጠኛ ነኝ መሽኛ ቦታም ጠፍቶ አይደለም። ብዙ ቦታዎች ላይ access ኦች እርግጥ ጠባብ ናቸው፣ እሱም ይሰራል አብሮ። ሰው ግን ነገሮችን መጠንቀቅ ካፌ ገብቶ በልቶ ጠጥቶ ነይ ከ girlfriend ኡ ጋር ገብቶ ምን ትወስጃለሽ ምናምን ደግሞ ልክ እንደ እርግጠኛ ሰው ለእኔ 1 ሊትር ውሃ አድርግልኝ ለእሷ እንትን አድርግላት ምናምን ብሎ እንትን ካለ በኋላ ከካፌ እየወጡ እኮ ነው በሰላም እየወጡ ነይ ልሸኝሽ ምናምን ትንሽ መንገድ ከሄደ በኋላ አንድ እዚህ ጋር ጠብቂኝ ምናምን ብለሽ ካፌ አሸናም ነበር መንገድ ነው የሚያምር። እና ይሄ ነገር በሙሉ በቃ መስተካከል አለበት። እንጽዳ፣ በቃ ባካችሁ እንጽዳ ለማለት ነው። እና እንደዚህ የምጥሉ ሰዎች ማታ ማታ ላይ ብዙ ጊዜ አያለሁኝ እና ሰብሰብ ተደርጎ እንደዚህ ተደርጎ ጠዋት ላይ ቆሻሻ አውጡ ሲባል ለጥ ብለህ ባልሰማ ሂሳብ ትራስ እንዲህ ታደርጋለህ። ማታ ታወጣለህ። አንተ ምን አገባህ? አንተ ማታ ወጥተህ ነው አስፋልት ላይ የምጥለው። በህጋዊ መንገድ አታውጣ። እና ከተማችንን እንግዲህ ለከተማችን ጽዳት ሁላችንም የበኩላችንን ማድረግ አለብን ለማለት ነው። ወደ ቀጣዩ ምስላችን እንሄዳለን። አዎ ቀጣዩ ምስላችን እጅግ ተወዳጅ የሆነ ደረሰኝ ነው የምጋብዛችሁ። ቀጣዩ ምስላችን የዛሬው ምስላችን አንደኛ ነው ብያችኋለሁ። እኔ እኮ ሙስና የሚባለው ነገር እኮ ይበላል እኮ ታዲያ በቃ አንዳንዴ ግን ሰው አቅም ነው እንዴ? እኔ እኮ shame እኮ ሊኖር ይገባል። የምትበላውን ነገር እኮ ማወቅ አለብህ። አንዳንዴ በጣም ነውረኛ በቃ አበላል። ይሄ የምታዩት እንግዲህ አንድ ክፍለ ከተማ ነው። እንግዲህ ክፍለ ከተማ ጽሕፈት ቤት ይላል። የንብረት ደረሰኝ ነው ይሄ ተልኮልኛል። አምስት ሰው ነው የላከልኝና ስም ጠፍቷል። አሁን ይሄ መወቃቀስና መወነጃጀል ከሌም blame ማድረግ አይደለም የጨዋታችን ዓላማም። ድርጊቶችን ነው የምናወራው፣ ድርጊቶችን ነው እንጂ ግለሰቦችን የመተቸት ግለሰቦችን ስም የማጥፋት ጉዳይ አይደለም። ድርጊቱ ግን አሳፋሪ ድርጊት ከሆነ ድርጊቱን ነው የምናወራው። ድርጊቱ ደግሞ ማስረጃ ይፈልጋል። ቢያንስ መቼም ማስረጃ ጽሁፍ ያለው ማስረጃ ነው የሚሆነው። ከዚህ አንጻር ይሄን ማስረጃ ላሳይ። የእቃ ወይም የንብረት ወጪ ደረሰኝ ይላል። ደረሰኝ ይላል። የእቃ ወይም የንብረት ዝርዝር የተገዛው ነው። ቴሌቪዥን ነው የተገዛው። ቴሌቪዥን የተገዛው እንግዲህ ያው ሞዴሉ 5A ይላል። እኔ 5A የሚባል ቴሌቪዥን እስከዛሬ አልሰማሁም፣ ይኖራል አይታወቅም። 5A 3A ም ሊኖር ይችላል፣ ቻይናም ይኖራል። የዋጋ ድምር 145,477 ብር ከ78 ሳንቲም። ቲቪ ነው የገዙት እኮ እንዴ! መንግስተ ሰማያትን ያሳያል እንዴ እናንተ ክፍለ ከተማ ቴሌቪዥን? ውይ በጣም ከባድ ነው በቃ። እና በቅርብ ጊዜ የተፈጸመ እንትን ነው 2010 ዓመተ ምህረት ይላል። አምና እኮ ነው። አምና እንግዲህ አሁን እኛ ብዙ ነገሮች ላይ ነው ያለነው። አስቡት። ይሄ ቅድም ያልኳችሁ የዘንድሮ ኢትዮጵያን ምን ይገልጻሉ? ለአገርና ለስራ ያለመታመን ነገር ነው። 2010 ነው። የተለያዩ ቦታዎች ላይ አምና ወከባዎች ተፈጥሮብናል ምናምን አሉ። ጠቅላይ ሚኒስትራችን እንደዚህ ነገሮችን ለማጽዳት ለመቆጣጠር ስንት ብዙ busy ናቸው። በየቦታው ያሉ ሰዎች እየተቀያየሩ ነው። እዚህ ጋር ረብሻ ይነሳል፣ እዛ ጋር ችግር ይፈጠራል፣ ግጭት ይፈጠራል ሲባል አጅሬ ክፍለ ከተማ ኃላፊ ሆዬ ይሄንን ቀዳዳ ቀጥታ አስልቶ በመጠቀም የ145 ሺህ ከምናምን ብር ቴሌቪዥን shame ነው፣ በጣም shame ነው። የመጨረሻ shame ነው። በቃ ማለት ምን ሞዴል ብትባል ራሱ ሶኒ ራሱ አልወጣኝም ነው የሚል እንደዚህ አይነት ቴሌቪዥን እገዛለሁ ብትል በክፍለ ከተማ ደረጃ ላይ ከ34 ኢንች ቴሌቪዥን በላይ አይቼ አላውቅም። በዛ ላይ ምን ኳስ ታሳያላችሁ እንዴ? ይሄ ከባድ ነው እና እባካችሁ እየተስተዋለ ሁሉ የምለው ነገር ነው። እንደው የምንወስደውን ነገር ለህሊናችን እንታመን። በቃ ሰው ስለሚቆጣጠረና ስለማይቆጣጠረን አይደለም። ላይባንን ይችላል። ይሄ እንደገጠመኝ ነው። እዛ ፋይናንስ ክፍል የሚሰራ ሰው ተናዶበት ነው አይቶት ፎቶ አንስቶ የላከውና እንደገጠመኝ ነው ይሄ መጣሽ። ግን እንደው ላይመጣም ይችላል፣ ላይታይም ይችላል። ግን አንዳንድ ሰው ለአእምሮ መታመን አለበት። በቃ እና እንጃ ብቻ ምን እንደሚያስብል አላውቅም። ዞሮ ዞሮ እስቲ እናንተም እንድታዩት ብዬ ነው ያካፈልኳችሁ። ቀጣይ ምስላችን እንመለከታለን። ቀጣዩ ምስላችን አንዳንድ ኢትዮጵያውያን ዳያስፖራዎችን ይመለከታል። እነዚህ ኢትዮጵያውያን ዳያስፖራዎች በጣም ከተማችንን ያሸበሩ ዳያስፖራዎች ናቸው። አንድ ወርና 2 ወር ውጭ ሀገር በሆነ አጋጣሚ ጎብኝተህ መጥተህ እዚህ የምታደርገው act ራሱ መከራችንን የሚያሳየን ሰዎች አሉ። ይሄ ከጀርባ የምትመለከቱት ብላቴና ሽሮን ረስቻታለሁ ምናምን ብሎ "Can you give me please one ሽሮ, this what ሹካና እንትን።" እኔ አስተናጋጅ ብሆን እንደ ገብርኤልን እጣላለሁ። አንተ የመጨረሻ ቀልድ የለም በቃ አትበላትም። እዛ ቤት የመጨረሻ ጸብ ነን በቃ። እና ይሄ አሁን እኔ እኮ ውጭ ሀገር ደርሶ መምጣትን እንደ ጽድቅ የምታዩ ሰዎች አላችሁ። በቃ ከተማ ውስጥ ምርር አለን በቃ። ካፌ ውስጥ እኛ ላፕቶፕ አይተን ማናቅ ይመስል ላፕቶፕ ዘርግታችሁ ካፌ ውስጥ እዚህ አድርጋችሁ ስርዓት የሚባል ነገር አለ። Earphone የሚደረገው እኮ ለ privacy ነው። አንተ በአፍ የምትረብሸን ከሆነ እኮ በ speaker ለምን አታወራም? አንድ ፊቱን speaker ኡን ብንሰማው አይሻልም እንዴ? መሀል ከተማ ውስጥ Skype አወራለሁ ምናምን ብለህ ቁጭ ያለ ካፌ ውስጥ ሰው የራሱን personal ነገር እያወራ እንዴት ነው ታዲያ? ሃሃሃ እንትና ነው እንዴ? Okay ዶኒ እንዴት ነው? እስቲ አቅርበው ካካ በጣም በቃ shame በቃ ይሄ አሁን ስርዓት አልበኝነት ነው። ከዚህ ጀርባ ስልጣኔ አይደለም የሚታየኝ፣ ስርዓት አልበኝነት ነው የሚታየው። ነው ብዙ ነገሮቻችን አሉ። ብዙ ነገሮቻችን ማለት የምናከብራቸው ነገሮች አሉ። ባለቤት የሌላት ሀገር እያስመሰላችኋት ነው። እርግጥ የእኛም ችግር አለ። እኛም ራሳችን እንደ ባለቤት አልሆናል፣ ተከራይ መሰልን። እዚህ ሀገር ውስጥ ተከራይ ነው የምንመስለው እኛ። እድሉ ቢገኝ ነገ ጠዋት ዚምባብዌ የሚሄድ ሰው ብዙ ነው። በቃ ዚምባብዌ ምንም ነገር የለም። ዚምባብዌ እንግዲህ በኢኮኖሚ ግሽበት ከግሽበት አልፎ በቃ ግሽበት ራሱ አይገልጸውም። ግሽበቱም ገሽቦ አሁን የመጨረሻው በቃ ግሻዊ እንትን ላይ ደርሷል። በቃ ዚምባብዌ ምንም አይገዛም። ጨው መለዋወጥ አሞሌ ጨው መለዋወጥ ደረጃ ሊደርሱ ነው። Barter እቃ መለዋወጥ ሰዓት በእንትን እዛ ሀገር ራሱ የሚሄድ ኢትዮጵያ አለ። ደርሶ ሲመጣ እዚህ ያለነው ሰዎች ከውጭ የመጣው ሰውዬ ነው የምንለው። ይሄ እኮ ነው እነዚህ ሰዎች ያጠገበብን እኮ፣ ከውጭ የመጣው ሰውዬ ይባላል። ከዛ brother ኡ ከውጭ ነው የመጣው፣ አዎ ምናምን አጥብቀህ ስትጠይቅ ከውጭ ነው የመጣው የሆነ አፍሪካ ሀገር ውስጥ ይኖር ነበር። ዚምባብዌ አትልም እንዴ? ዚምባብዌ ካልኮ ተጥበቃ ምን ከውጭ መምጣት ያስፈልጋል? እንደዚህ አይነት ነገር ራሳችንን ከፍ አድርገን ማሰብ አለብን። እንደዚህ አይነት ጨዋታ እኔ ደስ አይለኝም፣ አያስቅምም። እንደዚህ አይነት ግን የሰውየው ሁኔታ ያስቃል። በቁም ነገር ኮካ አዞ ሽሮና እንትን ይዞ። እስቲ ወደ ቀጣይ ምስላችን እንሂድ። ለማንኛውም ቀጣዩ ምስላችን፣ አዎ ቀጣዩ ምስላችንም ተወዳጅ ምስል ነው፣ እጅግ ተወዳጅ ምስል ነው። እኔ ይህንን ቤት እንደው በምን አንጀት ታሽጋለህ? ግን አሁን ይታሸጋል። ለራሱ ኑሮ አጎሳቁሎት ግድግዳው ስንት ቦታ ተበስቶ ስንት አይነት መከራ አይቶ ታሽጓል የሚባል ነገር አለ። አንዳንዴ እኮ leniency የሚባል ነገር አለ ፈረንጆች የሚሉት፣ ይሄ ማመቻመች በቃ ነገሮችን ላላ ማለት ይሄ በቃ አለው በቃ የሆነ approach አለው። ከመንግስት ነው የሚጠበቀው እንደዚህ አይነት አካል እንደ ርህራሄም በሉት ከግለሰብ እንደሚደረገው። አሁን እንደዚህ አይነት ቤት ውስጥ የሚኖር ሰው በዝቅተኛ ኑሮ ደረጃ የሚኖር ሰው ነው። በጣም በዝቅተኛ ኑሮ ደረጃ አዲስ አበባ ከተማ ውስጥም አሉ ዝቅተኛ ሰፈሮች፣ ዝቅተኛ ኑሮ ደረጃ የ5 ብር የ6 ብር የቤት ኪራይ ቀበሌ ያለባቸው ከሱም አቅም የአመት ውዝፍ ያለባቸው ሰዎች አሉ። እሱን ራሱ መክፈል የማይችል እንደዚህ አይነት ሰው ሲሆን ማዘን አለብህ። የቀበሌ መስተዳደር እኮ ሰው ነው የሚያንቀሳቅሰውና እንደ ሰው መስተዳድሩም ሰው ባይሆን እንትኑ system ኡ ሰዎች የሚያንቀሳቅሱ ከሆነ ድረስ lenient ሆኖ እስቲ እንደዚህ እንደዚህ አድርጋችሁ እንዲህ የሚከፈልበትን መንገድ እንዳው ግለሰቦችን ብትሉ ለብዙ ነገር እኮ ይዋጣል። የቤት ኪራይ 5 ብርና 6 ብር የሚከፍሉ ሰዎች የአንድ ዓመት ውዝፍ ቢኖርባቸው 60ና 70 ብር ነው። ኃላፊው ራሱ ከኪሱ ቢከፍል ምን ችግር አለው? ለአንድ ሰው ምንም ችግር የለውም። ጸሐፊዋ ብትከፊ ምን ችግር አለው? እዛ ቀበሌ ግቢ ውስጥ ያላችሁ ሰዎች የየዞራችሁ ወጣት ኑ ሊግ ታቀፉ ምናምን ትሉ ሰዎች ብታዋጡና ብትከፍሉ ምን ችግር አለው? ምንም ችግር የለውም። ማሸግ ትርጉም የለውም በቃ። እና አሁን normally ባለፈውም ሳምንት እንዳልኳችሁ ነው፣ መንግስት focus ማድረግ ያለበት የህዝብ ኑሮ ማቅለል ላይ፣ ህዝብ አገሩን እንዲወድ እንዳይማረር ውይች ሀገር እንዳይል የማድረግ ነገር ላይ ነው። በየቦታው እንደዚህ አይነት ነገር ነው ያለው። ቀበሌ ኑ ስራ ስሩ ይባላል። የሆነ ፕሮጀክት ይመጣል ለወጣቶች፣ ለስራ አጥ ወጣቶች የሆነ ፕሮጀክት ይመጣል። ከዛ በኋላ ስራ አጥ ወጣቶቹ ሄዶ ቀበሌ በር ላይ ይደረደራሉ። የምር ስራ አጦቹ ይደረደራሉ። ቀበሌ ውስጥ ያሉ ሰዎች ስልክ ይደውሉና እዛ ወረዳ ወጣት ያልሆኑ መቼም የዛ ወረዳ ወጣት የማያውቃቸው ከነመፈጠራቸው የማያውቃቸው ሰዎች የዚህ ወረዳ ወጣቶች ነን ብለው መጥተው ይመዘገባሉ። እነዚህኞቹ ሳያቸው እኛ ነን የዚህ ወረዳ ወጣቶች ሲሉ እነዛ ራስ ትጠራጠራለህ። እኔ የዚህ ወረዳ ወጣት አይደለሁም እንዴ የየት ወረዳ ነኝ ሁሉ ትላለህ። በቃ እዚህ አይነት ድረስ የማጉላላት የሙስና የማይሆኑ ስራዎች አሉ። ትልቅ ሰዎችን የቀበሌ ስራ የሚያሰሩ የቀበሌ ሰዎች አሉ። መኪና ያላቸውን ሰዎች ሀብታሞችን ሰብስበው ድሃ ሊሰራ የሚገባውን ምንም income ገቢ ቤተሰብ የሌለው ድሃ ሰርቶ ሊበላ እየተገባው እዚህ ሀገር ውስጥ ሀብታም በገንዘብ በሰው በሰው በስልክ እየተደዋወለ እንደዚህ አይነት ነገር ይሰራል። ይሄ ከዚህ ሁሉ ነገሮች አለ። በቃ ሰው መማረር የለበትም፣ አገሩን እንዲወድ መደረግ አለበትና እንደዚህ አይነት ቤት ማሸግም ብዙ ጊዜ እንደዚህ አይነት ነገር አለ። ባለፈው እኔ በአይኔ አይቻለሁ። እንደዚህ የደከመ ቤት ኪራይ አልከፈሉም ተብሎ ይታሸጋል። የብዙ ዓመት ውዝፍ ነው ያለባቸው። እዚህ ውስጥ ጣልቃ ማለት ትግቡ ነው ያሏቸዋል ሰዎችን ሲያናግሯቸው ሺህ ጊዜ ቢወዘፍ ቢወዘፍ አሁን ይሄንን solve ማድረግ ከባድ አይደለም እና እስቲ እናስብበት። ይሄን እኔ ማሸግ እኔ ከብዶኛል። Already እኮ ኑሮ ራሱ የታሸገ ነው እዚህ ውስጥ፣ ከባድ ነው። በቃ እዚህ ነገር ላይ እስቲ እናስብበት ለማለት ነው። ቀጣዩ ምስላችን የዕለቱ አንደኛ ምስል ብዬ የምጋብዛችሁ ምስል ነው። ቀጣዩ ምስላችን የዕለቱ በጣም ተወዳጅና አንደኛ ምስል፣ እኔም ከልቤ የወደድኩት ምስልና ባለፈው ሳምንት ስናወራው ከነበረው ጋር የሚሄድ ነገር ነው። እጅግ አድርጌ አመሰግናችኋለሁ። ባለፈው ሳምንት ብትልኩት የበለጠ ያምር ነበር፣ ግን ዛሬም አሪፍ ነው ይሁን። ባለፈው ሳምንት ስናወራ ነበር፣ መንግስት ኑሮን ማቅለል አለበት፣ ቫት የሚባለው ነገር ይታሰብበት እያልን ነበር። በጣም እኮ ነው የሚገርመኝ እኮ። አሁን ይሄ የምትመለከቱት የሽንት ቤት አገልግሎት ደረሰኝ ነው። የቫት ደረሰኝ ነው። በነገራችን ላይ የ toilet service በእንግሊዝኛ ሲሆን ቀለል የ toilet service charge ይላል። Toilet service charge በነገራችን ላይ ትልቅ በመጀመሪያ ደረጃ ትልቅ ሞሎች፣ ከተማ ውስጥ ያሉ ትልልቅ ሆቴሎች፣ ትልቅ shopping center ኦች እነማንም ሆኑ እኔ ከማንነታችሁ ጋር ምናምን ግራንድ ሞል ይሁን እንትና shopping mall ይሁን እንትና luxury plaza ይሁን እሱ ችግሬ አይደለም። ማን እንደሆናችሁ ሳይሆን ችግሩ ያንን service የምትሰጡ ሞልን የሚያክል ነገር ያለው ሰው ስንት ሱቅ ያከራያል? ስንት አይነት luxury place እዛ ውስጥ አለው። Massage፣ spa፣ day spa፣ ቦልተን spa፣ ሞሮኮ እንትን እንትን ካፌ እንትን ክለብ ground ላይ parking ከፍለ ይሄን ሁሉ ገንዘብ የሚያገኝ ሰው የሞሉ የራሱ የሆነ መጸዳጃ ቤት ይኖራል። ለመጸዳጃ ቤቱ ወጪ ያወጣል። ጽዳት ሰራተኛ ይቀጥራል። እርግጥ ነው ይክፈላ፣ ገንዘብ ሰብስቦ እኮ ነው የሚከፍለው። ያንን ነገርም አስከፍሎ መጠቀም ማለት እሱ ምን ሊያበረክት ነው? ሲጀምር በመጀመሪያ ላይ ማስከፈል የለበትም። አሁን ይሄ የምትመለከቱትም እንደዚህ አይነት service ውስጥ የተከፈለ ደረሰኝ ነው። አስከፈለ፣ ሞሉ አስከፈለ። በቃ ለሽንት ቤት አገልግሎት ብሎ ሽንትን ስትሸና ትከፍላለህ። እስከ 20 ብር የሚያስከፍሉ አሉ ለሽንት። በነገራችን ላይ ከተማ ውስጥ እስከ 20 ብር ከነቫቱ ነው። እችኛዋን part ብቻ ያዙልኝ። ሞሉ እሺ ያስከፈለን ብል ግለሰቦች ናቸው ምናምን፣ መንግስት shame አይደለም ከሽንት ላይ ቫት ምን እሴት ነው የጨመረው? አሁን እኔ እኮ እሴቱ ምንድን ነው? አሁን እሴት ጭማሪ፣ ተጨማሪ እሴት ታክስ ማለት በገበያ ልውውጥ ሂደት ላይ አንድ ምርት እሴቱ ሲጨምር የሚከፈል ታክስ ነው። አንድ ውሃ የጠጣ ሰው በሰውነት process ላይ ውስኪ ይሸናል አይሸናም? እሴቱ ምንድን ነው የጨመረው? እሴቱ አሁን እኔ አሁን በጣም shame ነው። እዚህ ላይ የምመለከተው እንደዛ ነው። የግብር የሚከፈልበት አገልግሎት 2 ብር ከ61 ለሽንት፣ 15% ግብር 39 ሳንቲም፣ 39 ሳንቲም ጠቅላላ 3 ብር። አሁን 39 ሳንቲም መንግስት እኔ ስለሸናው መቀበል አለበት? አገር አጽዱ እየተባለ፣ ከተማ ወልውሉ እየተባለ፣ ሸገራችን እናጽዳ፣ መንገድ ላይ አትሽና እየተባልኩ ስለዚህ ነገር ልንፈላለግ እኮ ነው። አሁን መንገድ ላይ እንዳሸና ካልከኝ ለምን እንዴ እዛ ውስጥ ካሸናማ ቫት ልትቀበል ምናምን ልልህ፣ ይሄ እኮ ሊመጣ እኮ ነው። እና እየታሰበበት እነዚህ ሰዎች ላይም ቁጥጥር መደረግ አለበት። በነገራችን ላይ እኔ ለምጠቀምበት ካፌ፣ ለምጠጣበት፣ ለምበላበት ቦታ፣ ለምጠቀመው መጸዳጃ አገልግሎትና እጄን ለምታጠበው መክፈል የለብኝም በጭራሽ። የትም ዓለም የማይከፈልም እኔም መክፈል የለብኝም። አንድ service ሰጪ ራሱን የቻለ toilet facility አለ። የመንገድ ላይ toilet facility አለ። እሱ እኮ value አለው። ከተማ እንዳይቆሽሽ፣ መንገድ ላይ እኔ ተጨናንቄ እንዳልሄድ፣ እንደዚህ ብዬ መንገድ ላይ እንዳልሄድ ሽንቴ ወጥሮኝ እነሱ ካሉ እኔ አረማመዴ ራሱ ይስተካከላል። Chick ቀጥረህ እንደዚህ እንደዚህ አንዴ መጣው ብለህ አትሄድም። ስለማትሄድ ገባ ብለህ toilet ተጠቅመህ እጅህን ታጥበህ እንትን አድርገህ flush አድርገህ የሆነ ነገር ካለ የምትቀባባም ተቀባብተህ እከፍላለሁ። ግጥም አድርጌ ነው የምከፍለው ለመንገድ። ሆቴል ገብተህ እንደመክፈል ማለት ነው። ሞል ከገባው ግን እቃ ልገዛ ነው። አከራዩ እሱ ነው። የስንት ሺህ ብር ልብስ ገዝቼ፣ የምናምን እቃ ገዝቼ፣ ካፌ ገብቼ፣ ጁስ ጠጥቼ፣ በልቼ፣ ይሄን ሁሉ ሞል ውስጥ ከተገለገልኩ በኋላ አንድ የመጣው ምናምን ብዬ ሄጄ bathroom ስሄድ እንደገና ልክፈል እንዴ? ለምን እከፍላለሁ? ይሄ ትክክል አይደለም እና ሊታሰብ ይገባል። የመክፈሉ እንዳለ ሆኖ መንግስትም ሊያስብበት ይገባል። በምንም ታምር ከሽንት ላይ ቫት እኔ መሰብሰብ የለበትም። ከምግብ ላይ ይቅር እያልን ከሚበላውም ከሁለቱም መቀበል ይከብዳል እና አይከብድም ወይ የሚለው ሙዚቃ ነው ከዚህ ጋር አብሮ የሚሄደው። Anyways ልጋብዛችሁ ብዬ ነው። እንደዚህም አለ ለማለት ነው። በነገራችን ላይ ይሄ ባለ 3 ብሩ ነው። 20 ብር ከፍያለሁ እኔ in person ራሴ 20 ብር ከፍያለሁ ለ toilet service ተብሎ 20 ብር ከፍያለሁ። እና 20 ብር እኔ ምንም አላደርገውም። ይዤው የምወጣው ዕቃ የለ። 20 ብር ምንድን ነው የምጠቀመው? ቆሜ ለመሽናት የሆነ ነገር እኮ የሚሰጡኝ አብረው፣ ኧረ ተውት ብዙ ነገር አለ እና እየታሰበበት ለማለት ነው። የዛሬ ምስሎቻችን በሙሉ እነዚህን ይመስላሉ። አሪፍ ናቸው። ቅድምም ነግሬያችሁ ነበር። በሚቀጥለውም ሳምንት ቆንጆ ቆንጆ ምስሎቻችሁን ላኩልን። የዛሬው ፕሮግራማችን ይህንን ይመስል ነበረ። አሪፍ አሪፍ ሀሳቦችን፣ ሌሎች አዲስ ርዕሶችን ይዤ ደግሞ በሚቀጥለው ሳምንት በአዲስ ፕሮግራም እመጣለሁኝ። የሳምንት ጨዋታ on ፋና ቲቪ የፌስቡክ page አለን፣ group አለን፣ ቴሌግራም ቻናል አለን። እንዳይረሳ group ኡን join አድርጉት፣ page ኡንም like በሉት፣ ቴሌግራም ላይ ተሳትፎ አድርጉ። እስከሚቀጥለው ሳምንት ፍቅር ይስጠን፣ ሰላም ይስጠን፣ ጤና ይስጠን፣ አገራችንን ሰላም ያድርግልን። ጤና ይስጠን።